ኢስላማዊ ትዳር፣ ስለ ወላጆችና ስለ ሴቶች የሚያጠነጥኑ ልዩ ልዩ ፕሮግራሞች ይቀርባሉ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የእስላማዊ ህይወት ፕሮግራም ተከታታዮች፣ ይህ ቁጥር 42 የእስላማዊ ህይወት ፕሮግራማችን ነው። አብራችሁን ቆዩ።
ከባለፈው የቀጠለ። ይህ ሁሉ ከሆነ ዓመታት ቢቆጠሩም ዘይነብ ግን ከአባቷ ጋር መዲና ውስጥ ተቀምጣ አላህ የአቡል ዓስን ልብ ለኢስላም ይከፍትለት ዘንድ ተስፋ በማድረግ ቀጥላ ነበር። ከ6 ዓመታት በኋላ አቡል ዓስ የዘይነብን በር አንኳኳ። በሩን ከፍታ የቆመውን ሰው ስትመለከት ዓይኖቿን ማመን ነበር ያቃታት። በዚያው ቅጽበት እንኳን ደህና መጣህ ብላ እቅፉ ውስጥ ልትወድቅ ከጅላ ነበር። ሆኖም ግን የእምነቷን ሁኔታ ስታስታውስ እንዲያ ከማድረግ ተቆጠበች። አቡል ዓስ፣ የመጣሁበትን ጉዳይ ለማስረዳት ጊዜ አላባክንም። እኔ ወደ መዲና የመጣሁት ተዋጊ ሆኜ ሳይሆን በንግድ ምክንያት ነው። ሆኖም ግን አባትሽ ያዘመተው ታሳሽ ቡድን መንገዳችንን ቆርጦ ቅፍለቴን እንዳለ በምርኮ ወሰዱብኝ። እኔ ግን ለማምለጥ ቻልኩ። አሁን ወደ አንቺ የመጣሁት ሙስሊሞች ንብረቴን ይመልሱልኝ ዘንድ አማላጅ እንድትሆኚ ነው አላት። ዘይነብ የአጎቴ ልጅ ሆይ እንኳን ደህና መጣህ፣ የአሊና የኡማማ አባት ሆይ እንኳን ደህና መንገዳችንን ቆርጦ ቅፍለቴን እንዳለ በምርኮ ወሰዱብኝ። እኔ ግን ለማምለጥ ቻልኩ። አሁን ወደ አንቺ የመጣሁት ሙስሊሞች ንብረቴን ይመልሱልኝ ዘንድ አማላጅ እንድትሆኚ ነው አላት። ዘይነብ የአጎቴ ልጅ ሆይ እንኳን ደህና መጣህ፣ የአሊና የኡማማ አባት ሆይ እንኳን ደህና መጣህ ካለችው በኋላ በቀጥታ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄደች። እርሳቸውም በዚያ ጊዜ ፈጅር ሰላት ሰግደው ተቀምጠው እያሉ እንዲህ በማለት ጩኸቷን አሰማች። ሰዎች ሆይ፣ ለአቡል አስ ራቡ ከለላ ሰጥቼዋለሁ። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ውጭ ወጥተው እንዲህ አሉ፣ ሰዎች ሆይ፣ እኔ የሰማሁትን ነገር ሰምታችኋልን? እነርሱም አዎን ሰምተናል የአላህ መልእክተኛ በማለት መልስ ሰጡ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። እነርሱም አዎን ሰምተናል የአላህ ያክል ዝቅተኛ አነስተኛ ደረጃ ያለው ሰው ቢሆንም ከእርሱ ውስጥ አንዱ ለሌላው የሰጠውን ከለላ ይቀበላሉ። ስለሆነም እርሷ ከለላ የሰጠችውን ሰው እኛም ከለላ እንሰጠዋለን። ይህ ከተናገሩ በኋላ የአላህ መልእክተኛ።